በተደጋጋሚ የልጅ በየ comment ኡ ብዙ ነገሮች እየጻፈ ስለሆነ አሁን እስቲ ለዚህ ምላሽ እንሰጣለን። አላህን በሚመለከት ከቁርአን ላይ፣ ኢየሱስን በሚመለከት ደግሞ ከመጽሐፍ ቅዱስ ምላሽ እንሰጣለን። የመጀመሪያው ጥያቄው አላህ ማለት አልወለደም አልተወለደም ነው ይለናል። አላህ ያልወለደው ያልተወለደው ለምንድን ነው ብለን ስንመለከት በሱራ አልጂኒ ወይም የጋኔኖች ምዕራፍ 72ኛው ቁጥር 3 ላይ እንደዚህ ይላል። ጂኒዎችና ጋኔኖች ስለ አላህ የተናገሩት ማለት ነው። እነሆም ጌታችን ክብር ላቀ፣ ሚስትንም ልጅንም አልያዘም። ይህንን የተናገሩት ጂኒዎችና ጋኔኖች ናቸው። ጂኒና ጋኔን ደግሞ እውነት ይናገራል ብለን እኛ ክርስቲያኖች አናምንም። ሱራ 6 101 ላይ ደግሞ እንደዚህ ይላል፣ እርሱ ሰማያትንና ምድርን ያለ ቢጤ ፈጣሪ ነው። ለእርሱ ሚስት የሌለችው ሲሆን እንዴት ለእርሱ ልጅ ይኖረዋል? ነገርንም ሁሉ ፈጠረ ይላል። ስለዚህ አላህ ልጅ የሌለው ለምንድን ነው ብለን ስንጠይቅ ሚስት ስለሌለችው ነው። ሚስት የሌለው ለምሳሌ እኔ ሚስት የለኝም፣ አላገባውም። ሳላገባ ደግሞ ልጅ አልወልድም። ስለዚህ አላህም ሚስት ስለሌለው ልጅ የለውም ማለት ነው። አለመውለድ ደግሞ የፈጣሪ መስፈርትነት አይደለም።